የሰው ልጆችም ቢሆን ዲያብሎስም ቢሆን እግዚአብሔር በሰጠ በክርስቶስ በሰራልን መልካሙ ቃል ላይ የተቀመጠ ይገለበጣል ነው። በበር ላይ የተቀመጠ ሰውም ቢሆን በአፍጢሙ ይደፋል። አጋንንትም ቢሆን በአፍጢሙ ይደፋል። መላእክቶችም ቢሆኑ በአፍጢሙ ይደፋል። መልአክ ያውቃል። በአንተ ቦታ ላይ አይቀመጥም። አንድ ወቅት ላይ ቦታ ፈልገው ተመኝቶ እንደተገለበጠ ያውቃል። ኧረ አሜን ትላላችሁ? እባካችሁ ለጌታ ክብር ስጡ። ሃሌሉያ። ክፉ ነገር ከእንግዲህ ወዲህ ክፉ ነገር ምን አታይም? አታይም፣ አላይም በሉ እስኪ። ከእንግዲህ ወዲህ ክፉ ነገር አላይም። በክርስቶስ የተሰራልኝ የተደረገልኝ እሱም ብቻ አያለሁ። ቅዱሳን፣ አንድ ህይወት ነው ያለ፣ ሁለት ህይወት አንኖርም። እሱም በክርስቶስ የተሰጠን የደስታ ህይወት። ሐዘንና ትካዜ መከራ ተሸክመን አንዞርም። ለምን ሞተ ክርስቶስ? ትርጉም የሌለው ሞት ለምን ሞተ? ነፃ ሊያወጣን ነው ሞተ። በነፃነት እንድኖር ክርስቶስ ነፃ ሊያወጣን ስለኛ ሞቷል። ስለዚህ በቀናቸው ላይ የተገለጠ ክፋት ተገልብጧል። ሃሌሉያ። ከእንግዲህ ወዲህ ክፉ ነገርን አታይ። አሜን ትላላችሁ? ከእንግዲህ ወዲህ ክፉ ነገር፣ ከእንግዲህ ወዲህ ክፉ ነገር። ኢየሱስ ጌታ ነው። አራተኛ ስድብ። አየህ፣ ስድብ እንደ ሸክም ከብዶባችሁ ነበር። ከእንግዲህ ወዲህ በአስጨናቂዎቻችሁ ላይ አደርጋለሁ። ስድብ ታውቃላችሁ? ስድብ የሚለው ቋንቋ አንተ እንዲህ አንቺ እንዲህ የሚል ከምላስ የመጣ ቋንቋ ብቻ ሳይሆን ኑሮ ስድብ ይሆናል። የበታች መሆን ስድብ ይሆናል። ተንከራታች መሆን ስድብ ይሆናል። እስኪ አሜን። የዛሬ 2 ወር አካባቢ ጀምሮ እግዚአብሔር ስለ ኢትዮጵያ ይናገር ነበር። እግዚአብሔር እሱን የፈጸመ ዛሬ ማታ ኢትዮጵያ ቴሌቪዥን ያየው ጌታን አመሰግን ነበር። እግዚአብሔር ዘንበል ስል የሚሆነው ዋጋ ይከፍላል ብዬ ነበር። ኢትዮጵያውያን እግዚአብሔር ዋጋ ለኢትዮጵያውያን እና ለኤርትራ ዋጋ እንደመለሰ ደጋግሜ በቆምኩበት መድረክ ላይ እሰብክ የነበረው ይሄ ነው። በሚዲያ ላይም የተለቀቀ ይሄ። እስኪ አሜን። በቃ ይሄ ጊዜያችን ነው። አሜን። ልክ በዛን ወቅት ነበር እኛ ለጾም ለጸሎት እግዚአብሔር በምድራችን ላይ የከበደ ከብዶ ነገር መጥቶ ስለነበር፣ ነገር ከብዶ መጥቶ ስለነበር፣ ነገር ከብዶ በመጣበት ጊዜ የቀድሞ ጠቅላይ ሚኒስትር በገዛ ፈቃዱ ስልጣን ለመልቀቅ ሲያወራ ስንሰማ ቀጥታ ጾም ጸሎት አውጀን ከቲሞቼ ጋር ወደ ጸሎት ነበር የገባው። ወንድሜ ነበር፣ አብረን ነበር። ምክንያቱም የገባ ነው አንድ ትልቅ ነገር ገና ስንገባ በገባ ነው። ዛሬ ገብተን እንደ ንገታው እግዚአብሔር ይሄን ቃል ሰጠ። ክብር ለጌታ ይሁን። እግዚአብሔር ዘንበል ስል ወደ ኢትዮጵያና ወደ ኤርትራ ዘንበል ብያለሁ አለኝ። እግዚአብሔር ዘንበል ስል የሚሆነው ስምንት ነገር ከዛ መጽሐፍ አውጥቼ አስተምር ነበር። የመጀመሪያው ዋጋ ይሰጣል። ታውቃላችሁ፣ ዋጋ የሰው ዋጋ አሜን ትላላችሁ። ኢትዮጵያ ዋጋ ልክ የድመት ደም እንኳን ሲከበር ደሟ ሳይከበር የቀረበት በጫካ ውስጥ ሙቶ በቃ ፈስ 1 ሚሊዮን ኢትዮጵያ ቢሞት ማንም ትዝ የማይለው እንትን ማይለው። እኔ ብዙ ጠቀስ ነበር። ሳውዝ አፍሪካ ስላለቀው፣ በሶማሊያ ስላለቀው፣ በየባህር ዳር ስላለቀው፣ እዚህ ሞያሌ ስላለቀው ይሄን ሁሉ እናገር ነበር። ማንንም አልፈራውም ነበር። እስኪ አሜን። ፖለቲካቸውንም አልፈራም ነበር። ኧረ አሜን ትላላችሁ? አልፈራውም ነበር። ይሄን ነበር በሚዲያ ላይ ሰብክ ነበር። እስኪ አሜን። አንዳንዱ አገልጋዮች ኧረ እባክህ እንዳያሰሩ ይልኝ ነበር። ምን ሆናለሁ እኔ ምን ሆናለሁ? የማገለግለው ህዝብ ካለቀ ለእኔ ምን ጥቅም አለ? ምንድን ነው ጥቅሙ? አሜን አሜን ትላላችሁ? ማሰር አለ እንደነሱ ማለት ቢችሉኝስ እል ነበር። እስኪ አሜን ትላላችሁ? ሃሌሉያ። ግን እግዚአብሔር ዘመን አመጣና ልክ እሱ ስልጣንን ለቅቅ ያለው ስል ከዚህ በኋላ አውሬ በዚች ምድር ላይ እንዳይወጣ መጸለይ ነበረብን። እግዚአብሔር የሚሻው ሰው እንዲሰጥ ገባ። በገባም በሁለተኛ ቀን ፌስቡክ ላይ የሆነ ነገር አየን። ክብር ለጌታ ይሁን። ወንጌላዊ ዛሬ ያው ሀዘን ለቅሶ ነበር። ለቅሶ ላይ ሆኖ ነው ብዙዎቹ ዘለው ባየ ጊዜ ውሃ ውስጥ ገብቶ ነበር። ሃሌሉያ። አሁን የመራ ያለው ዶክተርን እግዚአብሔር ለኢትዮጵያ ሰጠ። ኧረ አሜን ትላላችሁ? አሜን በሉ። በጣም ከሚገርማቸው እግዚአብሔር እንደተናገረ ቦታም በያዘ ጊዜ በ30 ደቂቃ ውስጥ 28 ጊዜ ኢትዮጵያን ጠቀሳት። ኢትዮጵያ፣ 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 ኢትዮጵያ። አጨብጭቡልኝ። እግዚአብሔር ተሳስቶ ይሁን ወይም ተሳስቼ ይሁን ብዙዎች ኢትዮጵያ ላይ የሚመጣው ክፉ ነገር ነው የሚያውጁ፣ ትጠፋለች፣ እንዲህ ናት፣ እንዲህ ነው የሚለው። እግዚአብሔር ደግሞ ለኢትዮጵያ ክብር ነው እያለ ያለው። እግዚአብሔር ወይ ይሄ ነገር ምንድን ነው ያልኩ ነበር። በሚዲያ ላይ ራሴ የሰበኩት ራሴ ሳይ በጣም ጌታ ወይ ይሄ ነገር ምንድን ነው አይ ነበር። የመጀመሪያ የጀመረው ስለ ኢትዮጵያ ነበር። አሁን ያደርግ ያለው ተመልከቱ።
ሌላ ይሄ መጎብኘት ተው። ሱዳን ቀጥ ብሎ ሄደ። የታሰረውን ህዝብ ልቀቅልኝ። አታጨበጭቡ። ሙሴ ማለት ይሄ ነው። ቀጥ ብሎ ሱዳን ሄደው ህዝብን ልቀቅልኝ። ኬንያ ሄደው የታሰረውን ህዝብ ልቀቅልኝ። ቀጥ ብሎ ትናንትና አላያችሁ? ሚሌማ አዳራሽ ሲያወራ አልሰማችሁ? ቀጥ ብሎ ሳውዲ አረቢያ በሄደ ጊዜ አለ የጠየቀው ብር ነው። ምን እንርዳን ያለው፣ እኛ ምንም አንፈልግም፣ ህዝባችን ብቻ ልቀቅልን። አጨብጭቡልኝ። ህዝባችን ብቻ 1,000 ነው ዛሬ የገባው። እኔ ገብቷል። 1,000 ገብቷቸዋል። 1,000 ተለቀቀ። የሳውዲ አረቢያ መንግስት ከዚህ በኋላ ከኢትዮጵያ ጋር ተቆራኝቶ ሊሰራ ቃል እስኪገባ ድረስ። እስኪ ለጌታ ክብር ስጡ። ዋጋችሁ ከፍ ብሎ በዓለም ዘንድ የሚታይበት ጊዜ ነው ያልኳቸው። አንድ ኢትዮጵያ እንደ 1 ሚሊዮን ሰው የሚቆጠርበት ጊዜ ነው። አሜን ትላላችሁ? ኧረ አሜን በሉልኝ። ኢየሱስ ጌታ ነው። ስምንት ነገር ነው የተናገርኳቸው። ሚዲያ ላይ ካልጨረሱ ተከታተሉ። GMM TV ማክሰኞ ማታ 2 ሰዓት ላይ ተከታታይ የተላለፈ ያለ ይህ መልእክት ነው። ኢየሱስ ጌታ ነው። ስለዚህ ይኸውላችሁ እኔ አንድ እውነት እናገራለሁ። በውጩ ለምድሪቷ እግዚአብሔር ይሄን የሰራ ነው። ወደ ቤቱ መልሶኛል ዛሬ። እስኪ አሜን። በቤቱ ውስጥ አንገት ደፍተህ አትሄድም። አንገት ደፍተህ አትሄድም ነው። ዋጋ ተከፍሎልሃል። ለደም ደም ፈሰዋል። ለስጋ ስጋ ተቆርጧል። ለነፍስ ነፍስ ተከፍሏል። ስለዚህ በነፍስ ጥያቄ አትያዝም። በየትኛውም ነገር በየትኛውም ተጽዕኖ ስር አትገዛም። እግዚአብሔር ዛሬ ይነሳል። አሜን ትላላችሁ ወይ? ክብር ለጌታ ይሁን። ስድብ ማለት ምን ማለት ነው? ስድብ ማለት፣ አሜን፣ አሜን። ስድብ ማለት ኑሮ ስድብ ነው። መሆን የሚገባው ሳትሆን፣ ታናሹ ታላቅ ሲባል፣ ታላቁ ነፃ ስትሆን፣ የሚገባን ነገር እንደተፈጠርከው መሆን ሲቀር ይሄ ስድብ ነው። የተባለልህ ሳይሆን ሲቀር ይሄ ስድብ ነው። ሐና ነቀፌታዬን ከባልንጀሮቼ መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት አለችው። ነቀፌታ ነበራት። በእሷ ድካም አይደለም። ራሱ በዘጋው፣ ራሱ በዘጋው፣ ራሱ እግዚአብሔር ነው ማህፀኑን የዘጋው። ራሱ እግዚአብሔር ዛሬ ይገደዳል። የዘጋው መክፈት አለ። እግዚአብሔር ራሱ የዘጋውን መክፈት አለበት። ክብሩን ማስነካት የለበትም። ስሙን መጠበቅ መቻል አለበት። አምላክነቱን መጠበቅ መቻል አለበት። ርስቱን መባረክ መቻል አለበት። ወደ እሱ የመጣውን መጎብኘት መቻል አለበት። ኧረ አሜን በሉልኝ። ሃሌሉያ፣ ሃሌሉያ። እግዚአብሔር ከሙሴ ጋር በምድረ በዳ እንደተገናኘ መምጣት አለበት ዛሬ እዚህ መድረክ ላይ። ሙሴ መጣና ህዝቡ ስጋ እንብላ ብሎ ጠይቆኛልና ስጋ ስጣቸዋል። እንዴ ሙሴ፣ ለዚህ ሁሉ ህዝብ 1,000 በሬ፣ 1 ሚሊዮን በሬ ባመጣ ይበቃል? በሬስ በዚህ ምድረ በዳ ውስጥ አለ? እንዴት ነው ይሄ የምትለኛል? አንተ ይህን ህዝብ አታውቅም ወይ አለ። ኢየሱስ ጌታ ነው። እግዚአብሔርም ዝም በል፣ እያንዳንዱ ጠዋት በማለዳ ወጥቶ ይጠብቀኝ፣ በድንኳኑ ደጅ ስጋ አመጣለሁ። አሜን። በቃ ያንተ የሆነን ነገር በደጅ ጠብቀህ እግዚአብሔር ማምጣት አለ። በቃ በድንኳኑ ደጅ ይጠብቃል። በድንኳኑ ደጅ ሲጠበቅ ድርጭት ከባህር መጣ። የሚገርም ስጋ ሆነ። እስኪ አሜን። በቃ እግዚአብሔር የሌለውን ወደ መኖር ማምጣት ጉልበት አለው፣ አቅም አለው። እሱ አምላክ ነው። በቃ አምላክ ነው። አምላክነቱን ማሳየት አለበት። እኔ እንዲህ ብያለሁ፣ አንተ አምላክ ነህ፣ አምላክነትን አሳይ። እስኪ አሜን ትላላችሁ? በቃ አሳይ። እስኪ አሜን። ኤልያስም ያለው ይሄ ነው። እሱ አምላክ ከሆነ ራሱን ይግለጽ። እስኪ አሜን። በቃ የአንተ አምላክ አምላክ ከሆነ ራሱን ይግለጽ። ራሱን ያሳይ በኑሮ፣ ራሱን ያሳይ በትዳሬ፣ ራሱን ያሳይ በህይወቴ፣ ራሱን ያሳይ በመንገዴ። ሃሌሉያ። ግን አንተ መንገድን ከእሱ ጋር አድርግ። እዚህ ጋር ነው። በምንም እንዲከስህ አትፍቀድ። እግዚአብሔር በምንም እንዲከስህ አትፍቀድ። በምንም እንዲወቅስህ አትፍቀድ። ቃሉ ምንድን ነው? መንገድን ከእሱ ጋር አድርግ። ስለዚህ ለአንተ በሆነው ነገር ላይ ሊቆም፣ ሊዋጋልህ፣ ሊያደርግልህ፣ ሊሰራልህ ቃል ገብቷል። ኪዳኑን መፈጸም መቻል አለብህ። እንኳን እግዚአብሔር የሰው ኪዳን እንኳን ይከብራል። እስኪ አሜን ትላላችሁ? ኧረ አሜን በሉልኝ። አዎ። እኔ በጨዋታ ላመልከው አልፈልግም። እኔ በጨዋታ ላገለግለው አልፈልግም። ኧረ አሜን ትላላችሁ? በቃ አልፈልግም። ካገለገልኩ በእውነቱ፣ ካመለኩ በእውነቱ። ስለዚህ እዚህ ቦታ ላይ ልጆችን ሁል ጊዜ እላለሁ፣ የምታመልኩ ከሆነ በእውነቱ አምልኩ፣ ማታመልኩ ከሆነ እዚህ ቦታ አትምጡ እላለሁ። አትምጡ። በጨዋታ እግዚአብሔርን አንከተልም። ማንን እንደምታስቀድሙ እወቁ። ዘመናችሁን እየተበላችሁ ለክርስትና እንቅፋት አትሁኑ። በቃ እግዚአብሔር ባመለካችሁ መጠን ነው የሚያተራፈርፍላችሁ። ቃሉ ይሄ እግዚአብሔርን ታመልካለህ፣ እሱ እህልና ውሃ ይባርካል። በቃ ይሄ ቃሉን ጠብቁ፣ ጠብቁ፣ እግዚአብሔርን እወቁ፣ እሱን አምልከው። እሱ ሕያው አምላክ ነው። ለምንድን ነው የሆነ ጎስቋላ ምክንያት መሆን የለብንም። ኧረ አሜን ትላላችሁ? በኢየሱስ ስም ከዚህ በኋላ ይሄንም ህዝብ አላይም፣ ይሄንም ትውልድ አላይም። እግዚአብሔርን ጎስቋላ ልጅ በቤቱ አያኖርም። ኧረ አሜን በሉልኝ። ክብር ለጌታ ይሁን። ምናልባት ስራ ብሎ ይሆን ዛሬ አልመጣም። እሱንም ገስጻለሁ። የአንተ ጓደኛ ማን ነው? ማን በአምላክ ነው? ማን እንደ አምላክ ስሙ ራሱ የሚገርም ነው። አንድ ምስክርነት ትላንት ወዲያ ነገር ነበር፣ እዚህ ለነበረው ነገር ነበርና እዚህ ኮንፍራንስ ነበርና በኮንፍራንስ ወቅት ሌላ ቦታ ስራ ፍለጋ ሂደው ነበር። ስራ አጥተው እዚህ ቦታ ጠፋ፣ ወዴት ጠፋ? እኛ ጋር ለመሆን ብለህ ነበር፣ ላሳድግን ፈልጋለሁ አልኩ። በጣም ፈልጋለሁ፣ ደግሞ በጣም ጌታን የሚወድ ነው፣ ፈልጋለሁ፣ ግን ስራ እንትኑ ነው፣ ራቅ ያለ ቦታ ሁኜ ነው አለ። ኮንፍራንሱ እንዳይቀር ነገርኩኝ። መጣ። ሁለቱንም ቀን እዚህ ቆየ እና ቅዳሜ ነው እሁድ ተመልሶ መሄድ ለሱ ከባድ ስለሆነ እዚህ ማደር ነበረበት እና እዚህ ልጆች ያደረው ነው እና እሱ ነው ቶሚ ነው እንደመጣው እዚህ ይተኛል። እንዴ የአባቱ ቤት የራሱ ቤት አይደል እንዴ? እንኳን እዚህ እኔ ቤት ሄዶ እኔ ካልጋ ወርዶ መተኛት መፍቱ አለ፣ ልጅ ነው። እስኪ አሜን። የአባቱ ቤት ነው፣ መብቱ ነው፣ መተኛት አለበት አልኩ። ክብር ለጌታ ይሁን። ከዛ በኋላ እዚች መድረክ ላይ አደረ። አሁን ትላንትና ስደውል ምንድነው ስራ ሊወዳደር ብለው apply ብዬ ነበርና ደግሞ ሊወዳደር ያለው አየር መንገድ ነው። ጀግና ነው ኢየሱስ ጌታ። ከታመን ትልቁ፣ እስኪ አሜን። ትልቁ ነው መጠየቅ ያለብን። አሜን። አየር መንገድ ተወዳደርኩኝ አለ። ሶማሊያ አየር መንገድ ነው አለ እና apply አድርጌ ነበርና ለ interview ጠሩኝ አለ። ሄድኩኝ። ሲሄድ ሁሉም ከጠየቀኝ በኋላ ሶማሊያ ነው ራሱ እና ሰውየው ከጠየቀኝ በኋላ የቤት ካርታ ያለው፣ የመኪና ሊብሬ ያለው፣ 500,000 ብር የሚያንቀሳቅስ በአካውንቱ ያለው እንዲህ አይነት ሰው ታዥ ዋስ አምጣ አለ። እኔ 500,000 አይደለም ቤት ካርታና ምን አይደለም 5 ብርም ታዥ የሚሆነኝ የለኝም፣ ግን እግዚአብሔር ነው ያለኝ። እንዲህ አልኩኛል። እንዲህ ሲል ትኩር ብሎ አየኝ ሰውየው፣ አየኝ አየኝ። መጨረሻ ላይ ይሄ ታዥ አምጣ ምን የሚለውን ወረቀት ቀደው፣ በቃ አንተ ነህ ከእኔ ጋር የምትሰራው፣ አንተ ወንድሜ ነህ፣ ደሞዝ 7,000 ብር ነው። አጨብጭቡልኝ። ከዚሁ ጀምሮ ደሞዝ ታስቦ ነበር፣ ስራ ይቀጥል። May 26 ላይ ነው ምን ላይ ወደ ሶማሊያ ማብረር በረራ ትጀምራለህ። በእርግጥ ስራ ይቀጥል፣ ከዛሬ ጀምሮ ደሞዝ ምን እንዲህ አለ። ተደነኩኝ፣ ግራ ተገባው አለ። አንድ መደነቅ ግራ ያጋባል። ኢየሱስ ጌታ ነው። ከዛ በኋላ ያን church ባደር ጊዜ የት ጋር የተኛው አለ? መድረክ ላይ አለ። መድረኬ ላይ ተኝተህ ባይደረግልኝ ነበር የሚገርመኝ አለ። እዚህ ቦታ ላይ የሚፈሰው የማን ቃል እንደሆነ ያውቃል። ባይገባችሁ ስላልተረዳችሁ እንጂ እዚህ ቦታ ላይ የሚፈስ አንድ ህይወት አለ። ቀንና ሌሊት ባለማቋረጥ ድንቅና ውብ የእግዚአብሔር ቃል የምሕረቱ ቃል እዚህ ቦታ ላይ ይፈሳል። አሁን የተኛው በዚህ ዘይት ውስጥ ነው የተኛው። እዚህ ዘይት ውስጥ ተኝተው እንዴት ነው ማለት ዛሬ ነቢያቶች፣ ዛሬ ታላላቅ የሚባሉ ሰዎች መድረክ ላይ ሲተኙ የነበሩ ሰዎች ናቸው። ሃሌሉያ፣ ሃሌሉያ። ኧረ አሜን ትላላችሁ? ትላልቅ የባለ ራእዮች ሆኖ አሁን ከተማ ውስጥ የሚያገለግለው እዚህ መድረክ ላይ እኔ ቀን ስሰብክ ማታ እያደሩ የነበሩ ልጆች ነው። እግዚአብሔር ከፋንድያ አንስተው ከታላላቆች ጋር ያስቀምጣል። እግዚአብሔር የሚያነሳ አምላክ ነው። እግዚአብሔር ወደ destiny የሚያስጠጋ አምላክ ነው። ግን በፍጹም በእውነት እንመነው፣ በእውነት እንከተለው፣ በእውነት እንታዘዘው፣ በእውነት እናምልከው። ከእውነት ጋር ነው የምስማማው። አመፃ ያለ እግዚአብሔር አይስማማም። አሜን ትላላችሁ? ስለዚህ የሚመክራቸው ከእውነት አልፋችሁ እግዚአብሔርን አታስነቅፉ። ጴንጤ ድሃ፣ ጴንጤ ጎስቋላ፣ ጴንጤ ጴንጤ የጴንጤ ስም እንኳን ክደናል። እኛ ጴንጤ አይደለንም። እኛ አማኞች ነን። እኛ የክርስቶስ ደቀ መዛሙርቶች ነን። እኛ ባለሞገሶች ነን። የክርስቶስን ግርማ የምንሸከም የእግዚአብሔር ልጆች ነን። ኧረ አሜን ትላላችሁ? ስለዚህ አካሄዳችሁን አስተካክሉና እግዚአብሔርን አምልኩ። አሜን ትላላችሁ? እግዚአብሔርን ያመለኩት ሲከብሩ ነው ያየነው። ኧረ አሜን ትላላችሁ? ክብር ስጡት ለጌታ። ጌታ ሲመለከት ስድብን ከምድር ገጽታ ያጠፋል። አሜን ትላላችሁ? ከእንግዲህ ወዲህ ስድብሽን በአስጨናቂዎችሽ ላይ አደርጋለሁ።
ዛሬ ጌታ ይመለከታችኋል። በህይወታችሁ ስድብ የሆነ ነገር ሁሉ ይወገዳል። ኑሮ ስድብ ነው። መሆን የሚገባ ሳይሆን ሲቀር ስድብ ነው። እኔ ከእግዚአብሔር ጋር ተወራርጃለሁ። ከዚህ ወራት በኋላ እግዚአብሔር ማየት ፈልጋለሁ። በስራው ነው የሚላቸው። በስራው ማየት ፈልጋለሁ። በእንቅስቃሴ ማየት ፈልጋለሁ። እስኪ አሜን ትላላችሁ? እግዚአብሔር የሚባል ትልቅ አምላክ ስም እየጠራው እንዲህ ሊመላለስ አይገባም። አሜን በሉ። አይገባም። እስኪ አሜን በሉ። ከልቤ ነው የምለው። በቃ ስሙ መስራት አለበት። እስኪ አሜን። እስቲ ስሙ ይሰራል በሉ። እስቲ አዎ፣ ማመን አለብን። ኢየሱስ ጌታ ነው። አምስተኛ፣ ባፈራችሁባት ምድር ሁሉ ለምስጋናና ለክብር ስም ያደርጋችኋል። ጌታ ሲመለከት ባፈራችሁባት ምድር ለምስጋናና ለክብር ስም ያደርጋችኋል። አሜን ትላላችሁ? ዛሬ ጌታ ይመለከታችኋል። ዛሬ ለምስጋና የሚሆን ለክብር የሚሆን ስም ይሆንላችኋል። ጌታ ይመለከታችኋል። አሜን ትላላችሁ? ስድስተኛና የመጨረሻ፣ ከዛ በኋላ እንጸልያለን። ጌታ በተመለከተ ወይም ጌታ ሲመለከት በዓይኔ ፊት ምርኮ ይመለሳል። እያየ ነው ቆጥረህ የምትወስደው። ጌታ ሲመለከት እያየ እንዲህ ያየ ነው። ጠላቶችም ያዩ፣ ወደረኞችም ያዩ፣ ወዳጆችም ያዩ፣ የናቁም ያዩ፣ የጣሉም ያዩ፣ አይጠቅምም ያሉም ያዩ፣ ምርኮን ትቆጥራለህ። አሜን ትላላችሁ? የትዳር ምርኳችሁ፣ የዘር ምርኳችሁ፣ የሀብት ምርኳችሁ በዓይናቸው ፊት ይመልስላችኋል። ጌታ በተመለከተበት ወራት ጌታ ይመለከታል። ዛሬ ጌታ ይመለከታል። ሁሉም ሰው ቆሞ ይጸልያል። ሁሉም ሰው ቆሞ ይጸልያል።